ሰላም ተመልካቾች፣ እንደምን አላችሁ? የዛሬው በህይወት መንገድ ፕሮግራማችን ጀመረ። እንግዲህ በዛሬው በህይወት መንገድ ፕሮግራማችን ቆይታ የማደርገው ከዶክተር ጥላዬ ታደሰ አስፋው ጋር ነው። ዶክተር፣ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁኝ እናንተ።
በጣም አመሰግናለሁ ዶክተር። ለመሆኑ ከስንት ጊዜ በኋላ ወደ ኢትዮጵያ ተመለስክ?
ከአመት በኋላ ነው።
አንድ አመት።
ካለፉት 21 ጀምሮ በየአመቱ እመጣለሁ።
በየአመቱ።
የኛ ሶስተኛ ጊዜ።
ወደኋላ ልመልስህና ዶክተር፣ ልጅነትህ ምን ይመስል ነበረ? እድገትህ?
እንደ አብዛኛው ኢትዮጵያዊ የገበሬ ልጅ ነኝ። ከትንሽ ልጅነቴ ጀምሮ ከብቶች እጠብቅ ነበር። ትምህርት ቤትም እማር ነበር። ስለዚህ እረኝነትንም በደንብ አውቀዋለሁ። የእርሻም ስራም ሰርቻለሁ። እንግዲህ የገጠር ኑሮ በጣም challenge ያደርጋል፣ ፈታኝ ነው፣ ፈታኝ ነው። ምክንያቱም አብዛኛው እንግዲህ ገበሬ ልጆቹን የሚወልድበት አንዱ ምክንያት እንዲያሳርፉት ነው፣ ያው ለስራ እንድታገዝ ስለሆነ። ከዚህም ሀሳብ የተነሳ ብዙም እስከ 6 እዛው ገጠር ተምሬ፣ እንግዲህ ገጠር ከቤታችን እስከ ትምህርት ቤት ድረስ ጫካ ነበረ በዛን ሰዓት። እንደገና ጫካውም አልፎ ተርፎ እንደገና ወደ ሸለቆ ውስጥ ገብተን ነው ወደ ትምህርት ቤቱ የምንደርሰውና እስከ 45 ደቂቃ ይወስድብን ነበር ልጆች።
አቋርጣችሁት የምትሄዱት?
አቋርጠን ነው።
ጫካም ሸለቆም።
ጫካውን ጠዋት አባታችን ያሻግረናል። መጃወራ ቤይሳ የሚባል አለ በኦሮምኛ፣ የጅብ መንጋ የሚኖርበት ደን አለ። መሬት ቆፍሮ ጅብ እዛ ጋ እሱን አሳልፎን ነው ጠዋት እንደገና አፋፍ ላይ ሆኖ ታች ትምህርት ቤት እስክንደርስ ድረስ ያየናል። እንደዛ ነው እስከ ስድስተኛ ክፍል የተማርኩት። ከዛ በኋላ ወደ ሰባት ስናልፍ አሁን ከቤተሰብ መለያየቱ መጣ። ምክንያቱ 15 ኪሎ ሜትር ድረስ መሄድ ስላለብን የመንደሩ ልጆች ሁሉ ተሰባስበን አንድ ላይ ትምህርት ቤት እንሄዳለን። በጣም ከሚገርም እኛ መንደር ራሱ ጠዋት 11 ሰዓት ስንደርስ፣ እዛ ስንነሳ ከሌላ ከኛ በታች መንደር የሚመጡ ልጆች አሉ። Already አንድ ሰዓት ተጉዘው የእነሱን ድምፅ ስንሰማ እኛም እንቀላቀላል። እንግዲህ ከኛ የባሰ ደግሞ ሩቅ የሚሄዱ አሉና እንደዛ ሰባትና ስምንት ተማርኩኝ። ግን አባቴ ከዛ በኋላ ፈቃደኛ አልነበረም። ምክንያቱም ሰባተኛ ክፍል ልክ ስገባ መጀመሪያ ለጥቂት ወራት እንመላለስ ነበርና ሁሉም ልጆች ሲደክማቸው ቤተሰቦቻቸው እዛው ቤት ተከራይተውላቸው እንዲመላለሱ እዛው በየቅዳሜና እሑድ ብቻ እንዲመጡ አደረጉ። የእኔ አባት ግን ፈቃደኛ አልነበረም። አባቴም ፈቃደኛ ያልሆነበት ምክንያት በወቅቱ ከ family ተወራርሶ የመጣ ነገር አለ። አያታችን ልጆችን ትምህርት ቤት ከላክ የተረገምከውን ብሎታልና ያንን ፍራቻም አለበት። እንደገና ደግሞ እኔ ሶስተኛ ልጅ ነበርኩ family ውና ትልቁ ወንድማችን already ለትምህርት አዋሳ ሌላ እህቶቹ ጋር ስለሄደ እኔን ግብርና እየረዳሁት ሌሎቹ ልጆች አብሬ እንደማስተምር ነው የነበረውና ለዛም ፈቃደኛ አልነበረም እና እኔ በእግሬ ብቻዬን መመላለስ ጀመርኩ። ያ ሲከብደኝ በትምህርት የተሻልኩ ስለነበርኩ በተለይ ሂሳብ ሰዎችን ማስጠናት ሂሳብን ጀመርኩ። ከዛ በኋላ ደግሞ ወደ ደደር የሚባል ከተማ መሄድ አለብን። ደደር ደግሞ 50 ኪሎ ሜትር ይርቃል። ቆቦ የምትባል ከተማ አለች። ወደ ምንድን ነው ቁልቢ ገብርኤል ሳትደርስ ከእሱ 12 ኪሎ ሜትር የምትርቅ ከተማ ናት። አጠቃላይ 50 ኪሎ ሜትር ይሆናል ከኔ ቤተሰብ ካለበት ቦታ። እና እዛ ደግሞ ለመሄድ በጣም challenge ሲሆን ምግብ ለስራ የሚባል ነበር የዛን ሰዓት። ምግብ ለስራ ማለት ግብርና ዛፍ ያስቆፍር የሆነ ምንድን ነው እርከን ያሰራል ወይ ደግሞ ዛፍ ያስተክላል።
አንድ ተቋም አለ፣ የግብርና ተቋም አለ። እሱ ስራ ያሰራል።
ስራ ያሰራል። ምግብን ዝም ብለህ ነፃ ከምትሰጠው ለሰው አሰርተህ ስጠው አይነት።
ሰርቶ ይብላ።
የ UN ነገር ይመስለኛል። 2 ወር እንደሰራው ነፍ ስንዴና ነፍ እንትን ሰጡኝ። ምንድን ነው ዘይት ሰጡኝ። እሱን ሸጬ ግማሹንም ይዤ ደደር ሄድኩ። ደደር ገጠር ወጣ ብለን ሳር ቤት ከጓደኞቼ ጋር ተከራየን። አብረን ከሄድን ነው ከአንድ አካባቢ። እዛ እስከ 6 ወር ድረስ ቆየን። እንግዲህ እዛም እንደገና ደግሞ አሁን ፊዚክሱ ይጨመራል። ፊዚክሱና ሂሳቡ በትምህርት ቤቱ ታዋቂ እስከሆን ድረስ first semester እንትን ሲባል እነኝህ ሁለቱን subject ኦች ከፍተኛ score ሳመጣ በዛ በከተማው ዘንድ ባሉ ልጆች ዘንድ እንትን ሳገኝ አሁን tutoring service ን ጀመርኩ ማለት ነው። ሰዎች እንደዛ እያልኩኝ 11 እስከ 11 ተማርኩ። 11 ላይ ትንሽ እነኛ ልጆች ቁጥራቸው እየቀነሰ ሲመጣ ተቸገርኩና አዋሳ አክስቶቼ ጋር ሄድኩኝ። እንግዲህ አዋሳ ሲሄድ 35ኛ ነው ከክፍሌ እንኳን የወጣሁት። ምክንያቱም ሀረርጌ ተወልጄ ያደግኩበት ቦታ ስናጠና በጫት ነው የምናጠናው። እዛ አይታወቅም፣
ጫት አይታወቅም፣ እዛ
አይታወቅም። ከዛ በቃ ሜዳ ላይ ቀረው፣ ማጥናት አቃተኝ። በቃ ምንም ማውደልደል ጀመርኩ ሰፈር ውስጥ። ከዛ ተመለስኩኝ። እንደመጣው በሮዳ መጣው። ክረምቷን ከ11 እስከ 12 ያለውን በ2 ወር ጨርሰን እኔና ጓደኛዬ ደደር ተያይዘን ሄድን።
Already 12ኛንም አንብበን ጨርሰናል።
ቀድማችሁ አንብባችሁ።
ቀድመን፣ አዎ፣ እንደዛ ነበረ የምናጠናው እኛ። ከዛ SLC ያለፍኩኝ ሳልፍ ወቅቱ መንግስት ሽግግር የነበረበት ሰዓት ስለሆነ በኢህአዴግ ልክ ሲገባ አዎ።
ስንት ዓመተ ምህረት ማለት ነው? 83።
ከዛ ልክ 84 ላይ ልክ ስንገባ መግቢያው ሰዓት ተራዘመ። ሲራዘም እኔ ገጠር ገባው። ከዛ ምንም የምሰራው ነገር ስለሌለ በዛ ደግሞ በወቅቱ 12ኛ ክፍል ተምረህ መመለስ በገጠር በጣም ትልቅ ነውር ነው። ዘመንህን ወይ እርሻ አልተማርክ ወይ ይሆናል ነው የሆነ skill lose አድርገህ በቃ እገሌ ወድቆ እንደተመለሰው ነው የሚባለው። ሰው ራሱ የባከነ ህይወት፣ በቃ ጊዜም ሳይሆን የባከነ ህይወቱን ያባከነ ሰው ተደርጎ ነው የምትቆጠረው።
የባከነ ጊዜ።
እና ያም sense አለ ውስጥ። እኔ ግን እንደማልፍ ውስጤ ሙሉ ነበረ። ምክንያቱም ብዙ ለፍቻለሁ፣ ብዙ ሰርተናልና ፈተናውንም ላይ አውቀዋለሁ ራሴና ፈተናውን እንደማልፍም አውቃለሁ። ያኔ እንግዲህ በጣም ጥቂት percent የሚታለፍበት ሰዓት ነው። በጣም 400 ምናምን ተማሪ ተፈተነ ወይ 200 ተፈተነ፣ ሶስት ተማሪ ዲግሪ፣ ሁለት ተማሪ ዲግሪ የሚያመጣበት ወቅት ነው።
እንደሰማሁት ከ11 ዓመት ጀምሮ ጫት ላይ
አዎ፣ እኔ እንግዲህ ልጅነት ጫት የለመድኩ በልጅነት ጀምሮ ነው። ገና ህጻናት ሆነን ነው ጫት ልቀሙ የምንባለው እና ጓሮ ጫት አለን። ከዛ ጫት እየለቀምን እናመጣለን ለአባቴ። እና ጫት ስትቀነጥስ አንደኛዋን የቀነጠስከውን ፌስታል ትከትና ቀንበጧን አንዷን አፍ ትከታለህ አንተ ራሱ ገና በልጅነት። ያው እንግዲህ እኛ cultural ነው እዛ አካባቢ ላይ የተለመደ ነው።
አካባቢ ላይ
ምንም እንትን የሚያደርግ ነገር አይደለም። እና ያ እንግዲህ እየበዛ መጣ።
እስኪ ከዛ ወደ አዲስ አበባ እንዴት መጣ? 12ኛ ክፍል ተፈተንክ?
12ኛ ክፍል እንደተፈተንኩ እንግዲህ ገጠር ገባው አልኩ፣ ነጋዴ ሆንኩኝ አልኩ፣ እሱም አልተሳካም። ከዛ ኮንትሮባንድ በዛን ሰዓት አደርጌ ቆላ ከደጋ እየተገዛ ወደ ቆላ ለኢሳዎች ወይም ደግሞ ከጅቡቲ ለሚመጡ ሰዎች ከብት ይቀርብ ነበርና እሱንም መስራት መነገድ ሳይሆን ከብቶቹን የሚነዱ ሌሎቹ እነኛ ነጋዴዎቹ ብር ይከፍሉናል ከብቶቹን እዛ በማድረስ። እሱን እየሰራው እያለ ነው በረሃ ገዢዎቹ እስኪመጡ ድረስ ስንጠብቅ የሁለተኛው ቡድን ሲመጣ አንድ የማውቀው ልጅ 12ኛ ክፍል አልፈህ ትፈለጋለህ የሚለውን እዛ ተነገረኝ። ምንም ተስፋ በሌለበት ሲነግረኝ ከዛ ተነስቼ ደደር ሲሄድ already አስተማሪዎች ሞልተዋል፣ ተማሪ ሞልተዋል። Already ፎርም የሚሞላ ነበረና በቃ መምህራኖች ተሰብስበው እሱ እኮ ሳይንስ ነው የሚወደው ብለው 4 ኪሎ ሞሉ።
መርጠውልሃል?
አዎ፣ መርጠውልኛል። በዛ 4 ኪሎ ደረሰኝ።
ማለት እንደምታልፍ ግን ታውቅ ነበር?
አውቃ ነበር።
ታዲያ ለምንድን ነው ወደኋላ ያልከው? ያልሄድከው?
እንግዲህ አሁን በዛን ሰዓት አንድ ነገር እስክትጠብቀው ሰዓትና ሲዘገይብህ ተስፋ ትቆርጣለህ። ተስፋ በቃ ተስፋ totally፣ እንደውም ጭራሽ መንግስት መገልበጡ ትምህርት ሁሉ የቀረ ነው የመሰለን።
ከዛ ወደ 4 ኪሎ መጣ።
4 ኪሎ መጣሁ።
ምን አጠናህ 4 ኪሎ መጣ?
4 ኪሎ እንደመጣው እንግዲህ ብዙ በዛ ወቅት ትምህርት ፈታኝ ነበረ። ምክንያቱም ምርጫዎቹም ትንሽ ናቸው ያሉት። እሱም ደግሞ ተማሪ በገፍ ይባረር ነበረ። ገና crash ነበር ያን የምንማረው የመንግስት ለውጥ ስለነበረ በአጭር ነው ጊዜ ነው፣ በ3 ወር ነው እንደዚህ አንዱ ሴሚስተር። እና ድንገት አባቴ ሞት ሰማው። ያ ወደ እንትና ወደ መጠጥና ወደ ሲጋራ ከተተኝ።
ከጫት አልፎ ሌላም ሱስ ተጨመረበት።
ያም ህይወት በቃ እንዳለ በቃ በመጨረሻ የሞተ ነጥብ እንዳመጣ አደረገኝ። 1.98 ነው በወቅቱ ያመጣሁት። ያ ደግሞ በሚቀጥለው ሴሚስተር እንደው የሚያሻሽል ወደ 2 ካላመጣው ራሱ ትባረራለህ የሚል warning አለ። አሁንም እንትን document ኤ ላይ። እና እንግዲህ በዛ ውስጥ ፊዚክስ ነበርኩኝ እኔ። አሁን ፊዚክስ ነው የምወደው። ፊዚክስ ገባው። ትንሽ challenge ሆንኩኝ በወቅቱ፣ ምክንያቱም settle ማድረግ አቃተኝ ጭንቅላቴን እና ወደዛ ወደ ትምህርቱ መመለስ አቃተኝ። እንደምንም በዛ ውስጥ እያለው advance standing የሚባሉ መምህራኖች ነበሩ ያኔ፣ 7ና 8 አስተምረው 2 ዓመት ወይም 3 ዓመት አስተምረው የሚመጡ፣ ባህር ዳር ከኮተቤ ጨርሰው የሚመጡ፣ ሶስተኛ እኛ ሁለተኛ ዓመት ስንገባ ነው እነሱ ከኛ ጋር የሚመጡት። እነሱን አገኘው። በጣም ትምህርት የሚወዱ ሰዎች ናቸው እና ከእነሱ ጋር ጓደኛ ስሆን አብረውኝ የነበሩትን ድሮች የመጀመሪያዎቹን ጓደኞች እንዳለ ከእነሱ ተለየው ማለት ነው። እሱስ አብረን እንትን የምንለው እነኚህ ሰዎች ካገኘው በኋላ መስራት ጀመርኩኝ። ያው 4 ዓመት ጨርሼ በፊዚክስ ከ4 ኪሎ ወጣው። ከዛ በ high school መምህርነት ደቡብ ኦሮሚያ ወደ ጉጂ ዞን ሄድኩኝ። ሱሱን ይዤ ነው እዛ ሄድኩት። በቃ እዛን ገንዘቡም ይመጣል። አሁን ያኔ 6.36 ነበር መምህር ደሞዝ እና ያ ማለት በዛን ሰዓት 30 ብር ነው ቤት ኪራይ የምንከፍለው። ምግብ በልተን በልተን 120 ብር ነው።
ቦሬ የሚባለው ሀገር ግን ሲሄድ፣ ቦሌ ግን ሲሄድ በጣም ደጋ ከተማ ነው። በጣም ብርድ አለው። እሱ ደግሞ እዛ ሲሄድ በቃ ባሰ። ከዛም ከቡሌ ሆራም የተቀየርኩበት ምክንያት በቃ እስቲ ይህን ሰው ቦታ ብንቀይርለት ይሻላል ይሻለው ይሆናል ብለው ነው ወደዛ ቀዝቀዝ ያለ ቦታ ስለሆነ ሲሉ ጭራሽ ባሰ።
ትምህርትንም ትማራለህ፣ ውጤታማም እየሆንክ ነው። ምናልባት አዲስ አበባ ዩኒቨርሲቲ 4 ኪሎ መጥተህ በፊዚክስም ተመርቀሃል። እያስተማርክም እያለ ግን አሁንም ከሱስ ውስጥ አልወጣህም። እንዴት ወጣህ ከሱስ ውስጥ እስኪ?
እንግዲህ ሱሱ በጣም ፈታኝ ነበረ። የጫቱ መጠን እየበዛ መጣ። ሲጋራ እስከ ሁለት ፓኬት ድረስ ነበረ ማጨሰው። እዛ ላይ አረቄ እጠጣለሁ፣ ጫትም ላይ ራሱ።
በሱሱ ምክንያት ጃኬቱን እስከ መጨረሻ
ትሸጣለህ። ምንም ይሄ አሁን አዲስ አበባ ወደ ክፍለ ሀገር ስትመጣ በተለይ መመለሻ የለህም። ያሎችን ልብሶች ሸጠህ ነው የምትሄደው እና ምንም እንትን አይደለም። ያ የሱሱ trend ነው። ሱስ እኮ ሱስ ማያደርግህ ነገር የለም፣ ማያደርግህ ነገር የለም። እኔ አሁን ዛሬ ላይ ይሄን ስናገር ምንም የማፍረው ነገር የለም። ምክንያቱም የእነኛ ያለፍኩባቸው ነገሮች ሌላውን ያስተምራል ብዬ ነው መጽሐፎቹን የጻፍኩት። አሁን የመጽሐፍ ከሱስ እስከ ናሳ ይላል። ይሄኛውም በቃ እንደዛው ነው እንግሊዝኛውም የሚለው። At least እነሱ ሱስ የሚለውን እንኳን ባያውቁትም ለእነሱ በሚገባ መልኩ አስቀምጫለሁና ሱሱ ልብስህም ያሸጣል፣ ማያስደርግህ ነገር የለም። ያንንም ዋጋ ከፍያለሁ። እንግዲህ በዚህ መሀል እያለው ስራ እስከ ማቆም ደረስኩ። እንግዲህ ያለሁት እኔ ፊዚክስ በዛን ሰዓት በዞኑም ብዙ ፊዚክስ መምህራን ስለሌሉ በቃ ወረዳው ያሉትን ፊዚክስ መምህራን ይጠቀማልና ደግሞ ሻል ስለኝ ደግሞ 3 ቀን 4 ቀን በተከታታይ አስተምራቸዋለሁ ተማሪዎች። እንደዛ እያልኩ ሳሳልፍ አንድ ቀን በቃ totally ራሴን በቃ ህይወትን መጥላት ጀመርኩ ራሴን። እና አንዴ ደሞዝ ተሰጥቶን፣ የ2 ወር ደሞዝ ተሰጥቶን ሰኔ ላይ በሶስተኛው ነው በአራተኛው ቀን ብሩ አልቋል። ከዛ ወዴት ልሂድ? እዛው ከተማ ውስጥ wander እያደረግኩ እያለ አንድ ቀን ድንገት አንድ ሰው አለ አብረን የምናስተምረው፣ መንገድ ላይ ተገናኘንና ሲያገኘኝ አንተ ሰው ትሞታለህ፣ በቃ ጥቂት ቀን ጥቂት ወራት ነው የቀሩ አይነት ነገር ነው ያለኝና የነገረኝ ነገርና የእኔ ውስጥ ያለው ነገር አንድ ሆነ። መፍራት ጀመርኩ። መሞቴንም ለካ መሞቴንም ሰዎች እያወቁት ነው እንዴ የሚለው ነገር ውስጥ እያስፈራኝ መጣ። እንግዲህ ወደ 10 ዓመት ሱስ ከጀመርኩበት፣ መጠጥ ከጀመርኩበት በ10ኛው ዓመት ነው አቆምኩ። 4 ዓመት 4 ኪሎ፣ 6 ዓመት ስራ ቦታ አቆምኩ። እነኛ 10 ዓመታት ግን አንድም ቀን እንቅልፍ ተኝቼባቸው አላውቅም። አንድም ቀን በህይወቴ ተኛው ብዬ የማስባቸው ጊዜያት አልነበሩም። እነኛ 10 ዓመታት ይሄ በቃ የ active age አላል active age ን በቃ የበሉ ዘመናት ናቸው።
ከዛ ወደ አዲስ አበባ ተመለስክ ወይስ?
ከዛ ልክ ትምህርት እድል መጣ፣ ማስተርስ ሲመጣ ያው እንግዲህ ተዘጋጅቻለሁ። በጣም ኃይለኛ የሆነ ፈተና ነበረው አዲስ አበባ ዩኒቨርሲቲ። ዝም ብሎ ማንም ሰው አይገባም ማስተርስ እና ያንን ተወዳድሬ አለፍኩኝ። እንግዲህ ተመልከት፣ high school almost ወደ 8 ዓመት ያባከነ ሰው ጭንቅላት አብረህ መተህ የምትፈተናቸው አምና fourth year የነበሩ ልጆች ጋር ነው የምትፈተነው። አለፍኩኝ። ከፍተኛ ነጥብ ነው ያለፍኩት እንደውም። ከዛ 2 ዓመት ተማርኩኝ። ጅማ ዩኒቨርሲቲ ተቀጠርኩ። የ higher education መምህር ሆኜ 3 ወር አገለገልኩ። ከዛ ተመልሼ አዲስ አበባ ዩኒቨርሲቲ ተቀበለኝ። 2 ዓመት ተኩል አዲስ አበባ ዩኒቨርሲቲ አስተምሬ እያለሁ ነው የትምህርት እድልም ወደ ጀርመን ሀገር የሄድኩት። ሲሄድ በመጀመሪያው ቀን ያገኘኝ አስተማሪዎች ለሶስት ለሁለት መጡ። ጠረጴዛ ዙሪያ ተቀመጥንና ተነጋገርን። እንግዲህ አዲስ አበባ ዩኒቨርሲቲ መምህር ነኝ ብያቸዋለሁ። ብያቸው እያለ የሆነ ጥያቄ ጽፈው የሚቀጥለው አርብ ይዘና አሉኝ። እነዚህ የሚሰጡኝ ጥያቄዎች እነሱ የሆነ function፣ የሆነ አንድ function አለ። ያን function Taylor expand አድርገህ ይዘህ፣ ይሄ Taylor expansion የምንለው ነገር እኔ second year የማስተምረው ነው ተማሪዎቼ እዚህ አዲስ አበባ ዩኒቨርሲቲ። አዎ፣ በጣም ተናደድኩኝ። እኔ እነኚህ ሰዎች እንዴት ይህንን ይሰጡኛል ብዬ። አዎ፣ ተራ ነገር ለዛውም የሚቀጥለው አርብ ነው ይዘ ዛሬ አርብ ነው፣ ነገ የሚቀጥለው አርብ ይዘና ነው ያሉኝ። እሷን ሳምንቷን እሱን እየሰራሁ እንድቆይ በጣም ተናደድኩና ምሳ እንብላ ሲሉኝ አልሄድም ብዬ ጥያቄዋን ሰራሁና ሲመለሱ ኮቴያቸውን እሰማለሁ። ቢሮአቸው ጎን ለጎን ስለሆነ ሄጄ ስሰጠው ሰራኸው እኮ ሰራኸው እኮ ይለኛል። ከዛ ሄዶ በጀርመንኛ ተነጋገሩ። በቃ አንተ problem ኡ ይሄ ነው ስራው አሉኝ። ለ3 ወር የሰጡኝን በአንድ ወር ጨረስኩት። ከዛ ሲያዩት በቃ አንተማ በቃ ምንም PhD ህን አሁኑኑ ጀምራሉ። ሁለቷን ወር የ PhD ን ያኛውን ተመልሼ የምሰራውን አሰሩኝ። ከዛ ወደ ኢትዮጵያ 3 ወር ስትሞላ መጣው። 6 ወር አስተማርኩ እዚህ። ምክንያቱም 6 ወር gap ያው ኮርስ አንድ ሴሚስተር መጨረስ አለብኝ። አንዷን ሴሚስተር ሲጨርስ acceptance letter ላኩልኝ። ከዛ invitation letter እንዲሄድለት ነው። እሷን ይዤ ሄድኩኝ። እንደ ሄድኩ እንግዲህ እዚህ ጋር የምነግርህ ያቺ ፕሮጀክት የተቀመጠችው፣ ያቺ 5 ዓመት የተቀመጠችው ፕሮጀክት ለካ ናሳና ማክስ ፕላንክ መካከል የነበራቸው ውል ነው። ናሳ ማክስ ፕላንክ እንዲሰራለት የሰጠው ፕሮጀክት ነው። ያቺ ፕሮጀክት ሶስት እውቀት ትጠይቃለች። ፊዚክስ ትጠይቃል፣ numerics የሚባል አለ፣ ኮምፒውተርንና ፊዚክስን የሚያገናኝ፣ እንደገና ደግሞ ኮምፒውተር coding ይጠይቃል። የሶስቱን አንድ ላይ knowledge እውቀት ስለሚጠይቅ የሚፈልገው የለም። አሁን አማራጭ ስለሌለኝ ምንም ነገር እኛ ያገኘነውን chance ትልቅ እኔ እዚህ ላይ እኔ ኢትዮጵያዊነት ማንኛውም ኢትዮጵያዊ ከተሰጠን ችሎታ አንዱ አማራጮች ስለሌሉን የገባንበትን እንወጣለን።
ውጤታማ እንሆናለን።
ውጤታማ ነው የምንሆነው። ተማሪዎች እያስተማርኩኝ ተማሪዎች ፊዚክስ አዲስ አበባ ዩኒቨርሲቲ ከማስተርስ ተማሪዎች ጋር እንትን coding እማር ነበር እየገባሁ እኔም ራሴ።
መምህርም ተማሪም።
አዎ፣ 6 ወሩን ጨረስኩ። ከዛ ሲሄድ ፕሮጀክቱን ሲጀምረው በስድስተኛው ወር አሜሪካ ያለው የፕሮጀክቱ አለቃ ይሄንን መስራት የያዘውን ተማሪና አንተም አብራችሁ ነው ብሎ ላስተማሪ የጻፈለት። በስድስተኛው ወር አሜሪካን ሀገር ሄድኩ።
ጀርመን ለመሄድ ብዙ የደከመው ጥላዬ አሜሪካ ለመግባት ግን በጣም
የመጨረሻ ቀላል።
የሚገርም አጋጣሚ ነው። እንደው ወደ ጀርመን ልመልስና ጀርመን ስትማር ያጋጠመ challenge የለም ወይ?
እዛ ሲሄድ እንግዲህ አንዱ ሀ ብሎ የጀመረው ያ እንትኑ ነው። እንግዲህ አሁን ጥያቄዋን ስራ እነሱ ብዙ ጊዜ አሁን አንተ ይጠይቀዋል፣ ፊዚክስ የት ነው የተማርከው ይለዋል። ኢትዮጵያ ስትል ፊዚክስ ኢትዮጵያ ይለዋል። ጭራሽ ፊዚክስ ኢትዮጵያ፣ ጭራሽ ፊዚክስ ኢትዮጵያ ተማርክ ሁሉ ብሎ ሊጠይቁ ይችላሉ። ለምሳሌ የመጀመሪያው ልክ አስተማሪ ምንድን ያደረገው ከኢትዮጵያ ስነሳ ወረቀት ጽፎ ነው የሰጠኝ። ወረቀቷን እዚህ print አድርጌ ነው ይዤ የሄድኩት። በጀርመንኛ የተጻፈ ነው። ለታክሲ ውስጥ ስገባ ማሳያቸው የሆነ እንግዲህ ከዚህ ስትነሳ ሁሉ ነገር challenge ነው፣ ፈታኝ ነው። ምክንያቱም አሁን ኢትዮጵያ ይሻላል። አሁን እኮ ኢትዮጵያ የሆነ ሰዓት elevator ኡ አለ፣ ሁሉ ነገር አለ። እኛ በነበርንበት ሰዓት ምንም ነገር አታይም። ኢትዮጵያ ምንም ነገር የለም እንዴ። ስለዚህ እዛ ስትሄድ በቃ ከየትም ሄድክ፣ ከአዲስ አበባ ሄድክ፣ ከገጠር ሄድክ እኩል ነው challenge የምትደረገው እዛ ስትሄድና even ባቡር ጣቢያ ራሱ እሱ ትኬት ለመቁረጥ ኮድ ነው የላከልኝ። ያንን ኮድ ራሱ እዛ ATM ውስጥ ራሱ አስገብቶ ካርዱን ማውጣት ፈታኝ ነው ለንደን ያለ ሰው፣ ምንም አይነት የምዕራባዊ ዓለም እንትን የሌለው ሰው እና ልምድ የሌለው ሰው አስቸጋሪ ነው። እና እዛ ሄደህ የቆሙ ሰዎችን ስትጠይቃቸው ማንም ይመልስልህ የለም። ጀርመኖች በባህሪያቸው እንግሊዝኛ ቢችሉም አይመልሱልህ እና ራሳቸው ቋንቋ ነው የሚማሩትም ሁሉም ነገር።
በራሳቸው ቋንቋ ነው የሚኮሩት።
እና ከፈተና ከእንትኖቹ መካከል ራሴ ቴክኖሎጂውን አለማወቄ የሆንኳቸው ናቸው። ለምሳሌ አሁን አንዴ ምግብ በአብዛኛው አበስላለሁና እንግዲህ እኛ ወንዶች እዚህ ኢትዮጵያ ምግብ አናበስልም። እዛ ሲሄድ ማን ያብስልልኝ? ምግቡ ሳየው በአብዛኛው ምግብ አላውቀውም። ከዛ ምን ያደረኩ፣ እኔ የማውቀው ድንችና እንቁላል ነው። እንቁላሉን አመጣውና ውሃ ሞልቼ ድስቱን ጥደዋለሁ። ከዛ ልክ ትንሽ ሰዓት ሲቆይ እኔ ኮምፒውተር ላይ እሰራለሁ። ወሰዳል ዱ ብሎ ሲፈነዳ ነው ከኮምፒውተሩ ላይ ምሮጠውና አንድ ቀን ድንቹ ለካ ውሃ ጨርሶ መቃጠል ጀምሯል። እኔ ዝም ብዬ ስራ ላይ ነኝ። ከዛ alarm ኡ፣ የቤቱ alarm ህንፃውን ነቀነቀው። በሩን ከፍቼ አዎ፣ ጭሱ ነው። እኔ በሩን ቀድጄ ከፍቼ ሮጥኩኝ። እኔ ደነገጥኩ። በቃ ምንድን ነው ብዬ እዛ ኮሪደር ላይ ስሮጥ አንድ ቤት ምንድን ነው ታይዋናዊ አንድ ጓድ አብረን እንትን የምንላለ እሱ አገኘኝ። ምንድን ነው እየሆነ ያለው ስለው አይ alarm ኡን የጮኸው አለኝና ተመልሶ ከዛ alarm ኡን በእንትን አራገበውና እንትኑ እንዲቆም አደረገውና እና እኔ ሩጫዬ እንግዲህ እኔ የጮኸው ነገር ምንድን ነው የሚለው ግራ ገብቶኝ ነው።
መልካም። ከዛ ናሳ ገባህ። ናሳ ከገባ በኋላ ናሳ ላይ ያው የተለያዩ ፕሮጀክቶች ላይ እየሰራህ ትገኛለህ። ዶክተር ጥላዬ ታደሰ ባለፉት 13 ዓመታት ውስጥ ከ20 በላይ የምርምር ውጤቶችን በዓለም ተጽዕኖ ፈጣሪና ታዋቂ በሆኑ ጆርናሎች ላይ ከማሳተሙም በላይ ሁለት በፊዚክስ የታገዙ ሰው ሰራሽ ክህሎት የህዋ አየር ንብረትን ለመተንበይ ናሳ ከሚገለገልባቸው ጥቂት ሞዴሎች አንዱንና ዓለም አቀፍ የፀሐይ ተመራማሪዎች የሚገለገሉበትን የፀሐይ መግነጢሳዊ መስክን የሚቀምር ሶፍትዌር አበርክቷል። ከእነዚህ መካከል MGPI እና NLF ወይም Non Linear Force Free የተሰኘው ሶፍትዌር ተጠቃሽ ነው። ይህ MGPI የተሰኘው ሶፍትዌር ፀሐይ ላይ ያሉ ባህሪያትን በማጤን ፍንዳታ እንደሚነሳና እንደማይነሳ ይተነብያል። ይህ ሶፍትዌር ሞዴል የፀሐይ ፍንዳታዎች የመተንበይ ክህሎት እንዲኖረው ተደርጎ የሰለጠነ ስለሆነ ፀሐይ ላይ ያሉ የተለያዩ ሁኔታዎችን በማጤን ፍንዳታ በሰዓታት ውስጥ እንደሚነሱ ይተነብያል። በናሳ ጆንሰን የህዋ ማዕከል የሚገኘው የሰው ልጅ የህዋ በረራን የሚቆጣጠር ክፍል የሚገኝበት የበረራ ተቆጣጣሪዎች የጠፈርተኞች ደህንነትን ለመጠበቅ ይህን ሶፍትዌር ይገለገላሉ። ይህ ሶፍትዌር ለወደፊቱ የጨረቃና ማርስ የጠፈርተኞች ጉዞን ያገለግላል። NLF ወይም Non Linear Force Free። ይህ NLF የተሰኘው ሶፍትዌር የተለያዩ የፊዚክስ ህጎችን በመገልገል የፀሐይ ወለልን መግነጢሳዊ መስክን ወይም magnetic field ልኬትን ከሳተላይት ከተቀበለ በኋላ ወደ ፀሐይ ከባቢ አየር ያለውን ቅርጽ ይተነብያል። የፀሐይ ከባቢ አየር solar corona ውስጥ ያለውን የፀሐይ መግነጢሳዊ መስክ ወይም magnetic field ሊለካ ስለማይችል ከፀሐይ ወለል solar photosphere የተለካውን ውስብስብ በሆነ ፊዚክስ ቀመርና የኮምፒውተር ፕሮግራም በመጠቀም መጠኑን ይገምታል። ይህ ሶፍትዌር በመጠቀም የተለያዩ በዓለም ላይ ያሉ የፀሐይ ተመራማሪዎች የተለያዩ የፀሐይ ባህሪያትን ያጠኑበታል። በመሀል ደግሞ ጥላዬን ቀደምኩት የሚል መጽሐፍ የመጀመሪያ መጽሐፍን አሳተምክ።
የመጀመሪያ መጽሐፍን አሳተምኩ።
ጥላዬ ስምህ ነው። ከዛ ደግሞ ስምህን የሚመስል ደግሞ ቀደምኩት አልክ። ምንድን ነው ይህን ርዕስ መስጠት ያስፈለገ ምክንያት? እስኪ።
ይህን ርዕስ እንግዲህ መጽሐፉን እንደ ጻፍኩና እንደጨረስኩኝ ለተለያዩ ሰዎች እሰጥ ነበር review እንዲያደርጉልኝና መጽሐፉን ያነበበው አንዱ የ high school አስተማሪኝ አሰምሬ ሳህሉ የሚባል ነበር አዋሳና ይህ ሰው በ literature የታወቀ ሰው ነው እና መጽሐፉን አንብቦ ሲጨርሰው በቃ ይሄ መጽሐፍ መባል ያለበት ጥላዬን ቀደምኩት መሆን አለበት የሚለውን እሱ ነው ያሳመነኝና ጥላ አይቀደምም normally፣ ግን ከውስጥ ከጀርባ ልክ ብዙ እኔን ወደ ኋላ ሊጎትቱ የሚችሉ ብዙ ነገሮች ነበሩ። አስጠሊታ ጥቁር ነገሮች፣ ሱሱ በለው፣ ሀዘኑ፣ አባባቴ ሞት የደረሰብኝ በለው፣ ብዙ ነገሮች በመንገዴ ላይ ነበሩና እነኛን ነገሮች ጥሼ ማለፌን ለሚያሳይ ነው ብሎ ጥላዬን ቀደምኩት የሚለውን በዛ ሄድኩኝ።
እንግዲህ ሌላው መጽሐፍ ዶክተር እንዴት ተዘጋጀ? ምናልባት ከዚህ ጋር ከመጀመሪያው መጽሐፍ ጋር ይገናኝ ይሆን?
እንግዲህ ይሄኛው Journey Beyond Barriers የጻፍኩት ያኛውን ለእኛ ለ Ethiopians ነው የጻፍኩት፣ ለኢትዮጵያን በሚገባ መልኩ። ይሄኛው ላይ ደግሞ የህይወቴን እንትን ለመጻፍ አጋጣሚ ካገኘው በቃ እቺ ኢትዮጵያ የምትለውን ሀገራችንን እንደው በተቻለ መጠን ምን አለበት በዚች አጋጣሚ ባስተዋውቅ የሚለውንም ከተትኩና ያው ርዕሱ ትንሽ eye catching ወይም ደግሞ እንትን እንዲያደርግ ብዬ ሳቢ እንዲሆን ከገጠር ከ remote village of Ethiopia የነበረ አንድ ከብት እረኛ space weather የህዋ አየር ንብረት ተመራማሪ የናሳን የአሁንና ለወደፊት የሚሄዱ ጠፈርተኞችን የህይወት ወይም ደግሞ ጤንነት ከሚቆጣጠሩ ሰዎች አንዱ ሊሆን ቻለ በሚል መልኩ ነው የጻፍኩትና ያን ለማሳወቅ የፈለግኩት እዚህ ውስጥ በአብዛኛው culture ኦቻችንን ያሉንን ማህበራዊ ትስስሮች እነሱ የሌላቸው እኛ ጋር ያሉትን ለማሳየት እና በዛም ውስጥ ግን የጉዞዎቼን እንዳለ ሆኖ እዚህኛው መጽሐፍ እንዳለ ሆኖ በዛ መልኩ የጻፍኩት መጽሐፍ።
ብዙ ጊዜ ትልቅ ተቋማት ላይ መግባት ያስደስታል። በተለይ ደግሞ ናሳ ሲባል በውስጥ በብዙዎቻችን ዘንድ የሚታሰበው ነገር አለ። ናሳ መግባት ትልቅ ተቋም ነውና እንደው ናሳ መግባት ግን ስታቅ ወይም ደግሞ ሲቀበሉ የተሰማ ስሜት ምንድን ነበረ?
To be honest እኔ እንግዲህ መጀመሪያውኑ ስራ እንትኑን ስራውን ስለምወደው ለመጀመሪያ በከዋክብት ላይ ነበረ ማስተርሴን ከዶክተር ለገሰ ጋር የሰራሁት። ከፀሐይ ጋር በተአምር ብዙም ርቀት አለው፣ አይገናኝም in a sense። ያው ፀሐይም አንድ የኮከብ አካል ናት፣ ኮከብ ናት ራሷም። ባህሪያቶቹን ያጠናሁትና የኛው ይለያያል። ሙያውን በጣም ስለምወደው እና ደግሞ የሰራነው የ research ደረጃ በናሳ level ያለ ደረጃ ስለሆነ፣ ምክንያቱም ማክስ ፕላንክ የሚሰራቸው ነገሮች directly ከናሳ ጋር የተቀናጀ ስለሆነ ብዙም እንትን አላለኝም። ምክንያቱም የምሰራው የሳይንስ level እዛ ያስገባኛል የሚለውም እንትን ስላለኝ ብዙም እንትን አላለኝም።
ትናንትና እረኛ የነበረው ጥላዬ ዛሬ ሳይንቲስት ጥላዬ የተለያዩ ነገሮችን እያደረገ ነው ለሀገሩም። ይህን መጽሐፍ ማሳተም ትልቅ ነገር ነው፣ የሚጠቅመው ነገር አለና ወደፊትስ እንደው ሀገር ምን ትጠብቅብህ? ምን አስበሃል? እንደው
እንግዲህ ይሄ በጣም ጥሩ ጥያቄ ነው። እኔ high school 2 ዓመት መብራት የሌለበት high school አስተማሪ ሆኜ አገልግያለሁ። ከዛም ደግሞ ቦሬ አገልግያለሁ። 8 ዓመት፣ 10 ዓመት ተኩል አጠቃላይ እዚች ሀገር አስተምሬያለሁ። በተለይ በጣም እኔ ደስ ከሚለኝ በጉጂ ህብረተሰብ እኔ በሄድኩበት ሰዓት ብዙም የተረሳ ህብረተሰብ ነበር። በትምህርትም ደረጃ ብዙም ተማሪዎች የተማረም ሰው አታገኝም እና እኔ ከሄድኩ በኋላ ይሄ ለውጥ አይቻም ዛሬ ብዙ PhD ያላቸው ልጆች በየዘርፉ ኃላፊ ሆነው ያለው እና ይህም አንዱ ኩራቴ ነው፣ የምኮራበት ነው እና ማስተማሬ በዛ ኢትዮጵያ ውስጥ በመምህርነት በማገልገሌ በጣም ደስ ይለኛል። ከዛም አልፎ ተርፎ ደግሞ አሁን በተለያዩ ዩኒቨርሲቲዎች እየዞርኩኝ ወጣቶችን አነሳሳለሁ። High school ኦች የታወቁ ጎበዝ high school ኦችንም ወጣቶችን ይኸውላችሁ እኔ ከእረኝነት ተነስቼ እዚህ ደርሻለሁ፣ እናንተም chance ኡ አለ፣ መሆን ይቻላል የሚለውንም ለወጣቶች ያሳያለሁ። ከዛም አልፎ ተርፎ ደግሞ counseling የሚፈልጉ ልጆች ካሉ counsel አደርጋለሁ። Scholarship የሚፈልጉ ልጆች ካሉ scholarship እንዴት ሊገኝ እንደሚችል አሳያለሁ። Recommendation የሚፈልጉ ልጆችም recommendation አደርጋለሁ። ከዛም አሁን ደግሞ Space Science እና Geospatial Institute እንደ አንድ ሴክተር ሆኖ ማግኘቴ በጣም ደስ ብሎኛል። ከእነሱም ጋር ተነጋግረናል እና የተለያዩ data ዎችን ሊያገኙ የሚችሉበትን መንገድ፣ እንደገና ደግሞ አንዳንድ እነሱ እንኳን መስራት ያልቻሏቸው እኛ ጋር ያሉ tools አሉ፣ free የሆኑ tools እኛ ለሌላ ድርጅቶች provide የምናደርገው፣ እነሱንም access የሚያደርጉበትን አይነት፣ እንደገና ደግሞ ተማሪዎች እነሱንም ተማሪዎቻቸውንም ይሁን እነሱንም ለመርዳት ማለት በ technically data በማድረግ፣ እንደገና አልፎም ተርፎ ደግሞ አጫጭር ኮርሶችንም እየመጣው ማስተማር፣ virtually ም አስተምራለሁ፣ virtually ም እንትን እሰጣለሁ። On top of that ያንንም ለማድረግ፣ እንደገና ለወደፊት ደግሞ ውጭ ሀገር ያለን ኢትዮጵያኖችን ለማስተባበር እና እስቲ ለዚች ሀገር ምን ልናደርግ እንችላለን፣ አገሪቷ ደግሞ ከኛ ምንድን ነው የምትፈልገው የሚለውን ከሀገሪቷ ብናውቅ ይህን እፈልጋለሁ የሚለውን initiate ቢደረግ ከዚህ እኛ ደግሞ ያንን ማድረግ የምንችልበትን potential አይተን የምናደርግበትን አይነት መንገድ ከጓደኞቼ ጋር ተነጋግረን devise ለማድረግ እቅዱ አለኝ።
ዶክተር ጥላዬ ታደሰ አስፋው፣ እንግዲህ በዛሬው ቀን እዚህ ቦታ ላይ ተገናኝተን እንደው ጊዜን መስዋዕት አድርገህ ይህን የመሰለ መረጃ ስትሰጠን ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከዶክተር ጥላዬ ታደሰ ጋር የነበረን በህይወት መንገድ ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር ሰንብቱ።